ክተት ተብሏል። ትቀረ እየቀረህ እንደሆነ እንትን እንደሆነ ደግሞ አንዳንዱ ምን ይላል? የአማራ ክልል መንግስት እንትን እንደዚህ ይበልልን መከላከያ ከዚህ በኋላ የለ ኃይሉን መጥራት ያለብህ ልዩ ኃይል ምናምን ምናምን ሳይሆን የአማራ መከላከያ ሰራዊት ነው። በቃ የአማራ Defense Force ነው ማለት። ትግሬ እንኳን እንደዛ ብሎ የለም እንዴ? አማራ ምን ያንሰዋል? አማራ Defense Force ትላለህ፣ ኦሮሞም Defense Force እየገነባ ነው። ያንን ሁሉም ያፍርስ፣ በቃ ያፍርስ። መከላከያውን እያፈረሱት አይደል? የሀገር መከላከያ እኮ እያፈረሱ ነው ያሉት። የራሳቸውን ሰው ሊሾሙበት ማለት ነው፣ ያስገቡበት ማለት ነው። ጀነራሉ አዛዡ ማን ነው? ከላይ ያለው ኦሮሞ አይደለም እንዴ? አሁን ማን ነው እየተሸነፈ ያለው? ኦሮሞ አይደለም እንዴ? አማራ ነው ሊባል ነው እንዴ? አማራ እያዘዘው ነው ከተሸነፈ አማራ ተሸነፈ ሊባል የሚችለው። ኦሮሞ ላይ እየተሸነፈ ያለው መንግስት የሆነው ኢትዮጵያ ውስጥ ማን ነው? ኦሮሞ አይደለም እንዴ? ኦሮሞ ነው የሚሸነፍ ያለው። ኦሮሞ ነው የሚሸነፍ። የሚያናፉት ኦሮሞች ናቸው። በየሚዲያው የሚያናፉት ኦሮሞች ናቸው። እንዴት እንደዛ ይኮናል? አይሆንም። እንዴ ሞኞች ሞኞች አገኛችሁ እኮ አማራን ሞኝ አገኛችሁ። በየቦታው እሺ እያለ ይቀበላችኋል። ሀገሬ እያለ እንትን እያለ እንትን እያለ እንትን እያለ አሁንም እሱኑ ለማሾቅ ነው የምትንደረደሩት። ሁሉም የሚሰራው እዚህ አሜሪካን ሀገር ዋሽንግተን ዲሲ እነ ታማኝ በየነ ሌቦቹ፣ እነሱ ሌቦች ናቸው፣ ሌቦች ናቸው። እና አዚዝ ሌቦች ናቸው። እና አንዳርጋቸው ጽጌ እና አንዳርጋቸው ጽጌ አንዱ ሌባ ነው። እነ ዶክተር ብርሃኑ እነ ብርሃኑ ነጋ ሌቦች ናቸው። እና አብይ ሌቦች ናቸው። እነ ተመስገን ጥሩነህ ሌቦች ናቸው። እነ ደመቀ መኮንን ሌቦች ናቸው። አማራን ለማስገደል ነው። አማራን ለማዘረፍ ነው። አማራን ማብረጃ ነው ያደረጉት። እነሱ ራሳቸው መስዋዕት ሲገባቸው ማለት ነው። እነሱ ራሳቸው መቃጠል በነዳጅ መንደድ ሲገባቸው አማራን ነው። ከዚህ በኋላ አማራን እወቅበት። ወልዲያ ላይ አሁን የተደረገው አንዳንዶቹ ወልዲያ ሰላም ነው፣ ወልዲያ እንትን ነው። ጀግና ነው የወልዲያ ህዝብ ጀግና ነው። ድሮም ወያኔን ጎሬዋ አስገብቶ የጋላን ህዝብ የኦሮሞን ህዝብ ነፃ ያወጣ የወልዲያ ህዝብ ነው። ውለታ ከፋይ ስላልሆነ ነው የኦሮሞ ፖለቲከኛ ውለታ ከፋይ ስላልደለ ለዛ ነው እንጂ ነፃ ያወጣው የወልዲያ ህዝብ ነው። የወልዲያ ህዝብ ሊጠበቅ የሚገባው ልትንከባከብ የሚገባው ውለታውን ልትከፍል ብለህ የሚገባ ህዝብ ነው። እንዴት ነው እሱን ለጁንታ እያልክ ስትሰድበው የነበረ ቡድን ስትጠላ ለነበረ ቡድን አናድጄዋለሁ ብለህ ጦር መሳሪያ ሰጥተኸው የሚገልበትን ነገር አመቻችተህ ምግቡን ሰጥተህ ስንት መኪና ነው ከ UN የገባለት አይደለም እንዴ? እንደዛ ካደረግክ በኋላ አማራን እንደገና እየጨፈጨፈ እየዘረፈ እንዲሄድልህ እያራቆተ እንዲሄድልህ ነው። የወልዲያ ህዝብ በንቃት ጠብቅ ራስህን። አካባቢውን መጠበቅ ብቻ አይደለም፣ ወያኔን የገባበት ገብተህ ማጥፋት ነው ዋናው ይሄ ነው። ጎንደር ላይ ያለውን ችግር ምን እነግራችኋለሁ። ጎንደር ላይ ያለው የብአዴን ኃይል ሌባ ነው። ይሄንን ወቁ፣ ሌባ ነው። አማራን እየሸጠ ያለ ኃይል ነው። የጎንደር ላይ ያለ ብአዴን፣ ጎጃም ላይ ያለ ብአዴን፣ ህዝቡ ንጹህ ነው። ህዝቡ ንጹህ ነው። ይሄንን ሁላችሁም እንዳትረሱ። ህዝቡ አይደለም አይደለም፣ ሻጥረኛው ብአዴን ካድሬው ነው፣ ካድሬው ነው። አማራን በመንቃት አለበት ወጣቱ። ከዚህ በኋላ ከታጠቀ ከተነሳ በኋላ ወደኋላ ማለት የለም። እነዚህን ኃይሎች ቂጣቸውን ገርፈህ ማስተማር አለብህ። እድሉ ተሰጥቶሃል። ይሄ እድል ነው። እጅ ላይ እየመጣልህ ያለው እድል ነው። አይወጉህም፣ ይፈሩሃል። እኔ ልንገርህ የትግራይን ህዝብ ፈርተናል ብለው አይደለም የወጡት። አንተ ከተነሳ ለምን አይፈሩህም? በደንብ ነው የሚፈሩ፣ በደንብ ነው የሚፈሩ። እግሬ አውጪ ብሎ ነው የሚሮጠው። አዳሜ ልንገርህ፣ ከአንተ ጋር ከተግባባ አንተ ዝም ብለህ ስትወድ ነው የሚያውቀው። ሌላ ነገር የሚያውቀው ነገር የለም። ይህንን የአማራ ህዝብ መገንዘብ አለበት። ኃይሉን፣ አቅሙን፣ ጉልበቱን ማወቅ አለበት። አንድ ጊዜ ሰው እዚህ ጋር ለማናገር ፈልጌ ነው። ይህንን አማራ ማወቅ አለበት። ግድ የላችሁም። ጠንክሮ መታገል ነው ያለበት አማራ።
Okay፣ ይሄንን ማድረግ ነው ያለበት። ማሽቋበጥ የለም፣ ማሽቋበጥ የለም። ምን ሊያደርጉ እንደፈለጉ ራሱ ማወቅ አልተቻለም። ዳር ዳር ሀገር ያለ ምንም ዘመድ የሌለው፣ ተመልካች የሌለው፣ ወገን የሌለው፣ ጥቅም የሌለው፣ መሬት የሌለው ይነገድበታል። Okay ሀራ ሰላም ነው።
እሺ hello።
አዎ ያው share አድርገሃል፣ በቂ ነው። ያለው ሰው በቂ ነው። አንተ ብዙ ሰው ሲገባ ነው ደስ የሚልህ። እኔ ደግሞ doesn't matter፣ ምክንያቱም ያየዋል ሰው እርግጠኛ ስለሆንኩ ነው። ታይቶ ነው ስራ የሚሰራው። እዚህ አይተው ነው ስራ የሚሰራው፣ ሌላ ነገር የለም። እና የምትናገረው ነገር ካለ አንተ ጀምር፣ ተናገር። እኔ እስካሁን ብዙ ተናግሬያለሁ።
ብዙ ተናገርክ?
አዎ እኔ ብዙ ተናግሬ ሌላም ፕሮግራም ሰርቻለሁኝ እኔ።
Okay፣ አጀንዳችን ስለምንድን ነው? አጀንዳውን አሳው።
ያው የምልህ አሁን ቅድም ስንነጋገርበት የነበረው ነው አይደለም? እንግባ ምናምን ስንባባልበት የነበረው።
አዎ እንግዲህ ያው በመከላከያ ሰራዊቱ ነው። መከላከያ ሰራዊቱ ትናንትም እንደተነጋገር ነው ያው መሳሪያውን አውቀው ነው እንግዲህ እኔ እኮ አሁን አውቀው ነው የሚለው በጣም
የሰማኸውን በደንብ መሬት ላይ አነጋግረህ ምናምን የሰማኸውን ነገር በሙሉ ቁጭ አድርግላቸው። ምክንያቱም ያንን ነው መስማት ያለበት ህዝብ።
አዎ እንግዲህ ምንድን ነው የሚባለው በዚህ በማይጸምሪ ግንባር አለ የተባለው ነው።
ማይጸምሪ ብቻም ሳይሆን ምንድነው ኮምቦልቻ ነው። ኮምቦልቻ ምንድነው የምትባል የሆነች ከተማ
በወልዲያ አካባቢ።
ወልዲያ።
አሁን እንግዲህ ምንድን ነው እየተደረገ ያለ መከላከያው መሳሪያውን እየጣለ መውጣት ነው። አሁን ግን ገበሬው ትናንት እኔ እናንተ ከተነጋገርነ በኋላ አናስወጣም፣ እንዴት ነው የምትወጡ? ጦርነት የለም። እንግዲህ ተመልከት፣ ጦርነት የለም። ያን ያህል እንኳን ለመከላከያ ለሚኒሻው ለአማራ መከላከያ ሰራዊት የሚያሰጋ ምንም ጦርነት የለም። Just ዝም ብሎ ህወሓት መጥቶብናል እና እቃ ጭነህ ውጣ ተብሎ እየጫነ ይወጣል ማለት ነው። እየጫነ በሚወጣበት ጊዜ ህዝቡ ደግሞ እንዴት ነው እኛን አጋጭታችሁ ጠላት አስገብታችሁ ምንም ጦርነት ሳይኖር እቃችሁን ጭናችሁ እየወጣችሁ እየለቀቃችሁ የምትሄዱ? እንግዲህ የወልዲያ ህዝብ ታውቀዋለህ፣ ኃይለኛ ህዝብ ነው። በፊትም ድሮ በ2008 ነው ምናምን ህወሓት እዛ ላይ ሂዳ የጥምቀት ላይ ተማሪዎች ጨፍጭፋ እንዴት አድርጎ አሯን እንዳበላት ያው የሚታወቅ እና አሁን የወልዲያ ህዝብ እንግዲህ እንደሌላው እንደ ቆቦ እንደ ራያ ህዝብ ዝም አላላቸውም። እንዴት ለምንድን ነው ጥላችሁ የምትወጡ? ምን ሆናችሁ? የታል ጦርነት? ጦርነት ሳይኖር እንዴት ነው ዝም ብለህ ተሸነፍክ እያልክ ጥለህ የምትወጣ? አቁም ብሎ መንገድ ዘግቶ መከላከያውን አስቁሞታል። እንግዲህ አላስወጣው ስላለ ወደ ስብሰባ ገብተዋል ማለት ነው። ስብሰባ ተጠራርተው
ምን ያድርጉ ነው የምትለው? አሁን ምን ያድርጉ ነው የምትለው? ምንም ጦርነት በሌለበት ህዝቡን ተንኩሶ የሚፈልገውን ነገር ካቆሰለ በኋላ የትግራይን ህዝብ እንደገና አማራ ላይ አላትሞ መሬቱን አስለቅቆ ሀብቱን አዘርፎ ህዝቡን አስገድሎ እንደገና ወደ አዲስ አበባ ሊሄድ ይላል መከላከያ። የወልዲያ ህዝብ ምን ያደርግ? የደሴ ህዝብ ምን ያደርግ? የኮምቦልቻ ህዝብ ምን ያደርግ? በዛ የደብረ ብርሃን ያጣዬ የሸዋሮቢት ህዝብ ምን ያደርግ?
ይሄ የወልዲያ ህዝብ ጉዳይ ብቻ ሳይሆን ንቅል ብሎ የአማራ ህዝብ ንቅል ብሎ መከላከያ ትናንት እንደተባባልነው መውጣት ይችላል። መከላከያ ለምን ትሄዳለህ? ግዴታ ጦርነት ግጠም ማለት አይቻልም። ምክንያቱም ትናንት እንደተነጋገር ነው አንደኛ የመግጠም ሞራል የለውም። ሁለተኛ ነገር ደግሞ አዋጊዎቹ እንግዲህ እነ አብይ አህመድ እነ ሽመልስ እነ እንግዲህ ኦሮሞዎቹ ናቸው ያው የበላይ አሁን ባለ ጊዜ ምናምን የሚባሉት እንግዲህ በበላይ ኢትዮጵያን የሚመሯት እነሱ ናቸው። እነሱ ደግሞ ትዕዛዝ አይሰጡም፣ ተዋጋ አይሉትም። አየህ፣ ምክንያቱም ጦርነቱ የአማራና የትግሬ ነው። መከላከያ ዝም ብለህ ለቀህ ውጣ ነው። አማራና ትግሬ ይግጠምና ትግሬ አሸነፈ፣ ከዛ ከትግሬ ጋር እንደራደራለን። አሁን ድርድሩ already በዲፕሎማቶች በዚህ በአሜሪካ ዲፕሎማቶች ምንድነው ትላቸው በዲሞክራቶች አልቋል። ችግሩ አማራን ነው የፈሩት። አማራ አይደራደረውም ህወሓትን ስለተባለ በቃ አማራ ተሸንፍ ያለው ማለት አለበት እና ጦርነቱን ክፈቱለትና ይሸነፍ። ከዛ ከተሸነፈ ድርድሩ የኦሮሞ ፖለቲከኞች እና ትግሬ ፖለቲከኞች ይሆናል ማለት ነው። አማራ ከድርድር ይወጣል። ምክንያቱም ተሸንፏል። የተሸነፈ ኃይል ድርድር ውስጥ አይገባም። ያው ታውቃለህ።
ትክክል ነው።
ያው ስለዚህ
ጠመንጃ ይሰጠዋል ትግሬ፣ ትግሬ በጠመንጃው ይዋጋል ነው። እንደዛ ነው አሁን እየተደረገ ያለው።
አዎ እንግዲህ ትግሬ እንግዲህ እና አብይ አህመድ ከመጀመሪያው ሽማግሌ ሰደዋል። ታስታውስ ከሆነ እና ኃይሌ ገብረስላሴን ምናምን እንደራደር አብረን እንስራ ብለዋቸዋል። እምቢ። የማዕከላዊ ዋናውን ስልጣን የፌዴራሉን ካልያዝነ በ minority ሆነ አንደራደርም፣ ወደ ዋናው ስልጣን እንድንገባ ደግሞ ከፈለጋችሁ በኃይል እናስገድዳለን በሚል እንግዲህ ወደ ጦርነት ገብቶ ከዛ አሁን ይኸው እንግዲህ ምንድነው የሆነ እንግዲህ ትግሬ ተደራደር ሲባል ቢውሏል፣ ጦርነት ታውጆበታል። ያንን ጦርነት ደግሞ እንደምንም እንግዲህ ከዲሞክራቶች ጋር ሆኖ ከመቃብር ወጥቷል። ያው መቃብር ነው የወጣ። በጣም በዚህ የምታደንቀው ነው። መቃብር ወጥቶ በዲፕሎማሲም በለው በምንም በለው ወጥቷል። መቃብር ሲወጣ ምንድን ነው ያሉ? በሉ ትግሬዎቹን አጨፍጭፉ፣ ትግሬ ለእኛ ታዛዥ ነው፣ በተለይ ህወሓትን እንፈልጋታለን፣ ስለዚህ ተደራደሩ ነው ከአብይ ጋር የተባለ። አብይ ደግሞ ምንድነው እና አብይ ደግሞ ምንድነው ያሉ? አማራው እሺ አይለንም፣ ዝም ብለን አሁን በዚህ እናንተ ተደራደሩ ብላችሁ ወልቃይትና ራያን ለትግሬ ሰጥተን ወደ ስልጣን ትግሬን አምጥተን ድርድር ውስጥ ብንገባ አማራ አይቀበልም ይሄ። ስለዚህ ምን ይሁን ሲባል ይሄን calculation እንግዲህ የሰራው ዲሞክራት በቃ ህወሓት እንግዲህ ጨክነሽ ተዋጊ፣ መስመሩ ይከፈትልሻል እና አብይ ደግሞ ያው ጠንከር ሲል ለቀቅ እያደረጋችሁ ውጡ። አማራው ጠንከር ካለ ምሽጉን ተረከቡት። ያው እናንተን መከላከያውን ስለሚያምን እንግዲህ አብይን የኛ ነው ብሎ ስለሚያምን አማራው
ትክክል ነህ።
አዎ ምሽጉን እየተረከባችሁ ነፍነ እያላችሁ እየለቀቃችሁ አማራ ይሸነፍ። ከዛ ከተሸነፈ በኋላ እሱ ከድርድር ይወጣል። ድርድሩን እንግዲህ ኦሮሚያ ክልል መቼም ህወሓት ደፍራ አትገባም። እንግዲህ ስለዚህ ኦሮሞና ትግሬ ይደራደራል። አማራ ያው ተሸናፊ ስለሆነ ሁለቱ በጋራ ይገዙታል ማለት ነው። ወደዚህ ደረጃ እየተሄደ መሆኑን አማራው ካወቀ እንግዲህ ይሄን ካወቀ አሁን ማድረግ ያለበት ምንድን ነው? ጦርነቱ የአማራ ብቻ ነው። የአማራ ምድር፣ የአማራ ህዝብ ያለበት ምድር የጠላቶች መቀበሪያ መሆን ነው እንጂ ያለበት መከላከያ ጥሎ የወጣ ግድ ተዋጋልኝ ማለት የለበትም። ግን መሳሪያህን ጥለህ ውጣ ማለት ግን ትክክለኛ።
አንዳንድ ሰዎች በጣም ሲናደዱብንና ዋጋዋን ትከፍላታለህ እያሉ ሲዝቱብኝ ነበረ። እንዲያውም አሁን ከኢንተርኔት ላይ በዛኛው stream እንዳልገባ አንተንም እንዳትገባ አድርገውሃል። እኔን በተለይ መግባት እራሱ አልችልም። ጭራሽ ጭራሽ block ነው ያደረጉት።
እኔማ በቃ በምንም እንዳልገባ ያው ብዙ ብር ተከፍሎ እንኳን አይደለም የሳይበሩን ይሄን ሚዲያውን አይደለም።
አዎ ቆይ ሀራ ወደ ዋናው point እንድንገባ ግድ የለህም። ይገባኛል። ያንተም የኔም እንደዛው አንድ ጋር block ተደርጓል። እኔ አሁን ሌላ stream ቀይሬ ነው የመጣሁባቸው። አሁን ይኸውልህ ህዝቡ እንዲረዳው የሚፈለገው ነገር ምን መሰለህ? አንዳንድ ሰዎች ዋጋ ትከፍላለህ፣ አሁን መከላከያው ጭራሽ መከላከያው ለአማራ እያገዘ አይደለም አይ የሚል ከሆነ ሊማሊሞ ላይ ጠብቀህ በተራራ በናዳ አቅልጠው እንዳለ ገደል ስደደው፣ ምንም ነገር አያጠቅምም። ተመልሶም ከመጣ ስለሚንቅህ የሚመታ እሱ ነው ያልኩት ለአማራ።
በቃ አዎ መሳሪያውን ምንድነው ማድረግ አማራ ምንድነው ማድረግ ያለበት? ወታደሩን መጀመሪያ ከመሞት አዎ ይኸውልህ ከመሞትህ በፊት መሳሪያውን ጣልና ውጣ።
በሊማሊሞ መልቀቅ ነው በቃ
መሳሪያን ጥዬ ለጠላት አስረክቤ ነው መውጣት የምፈልግ ካለ ግን መጀመሪያ ዙሮ ዙሮ ሊገልህ ነው። ያኛውም ያዘው ይሄኛውም ሰጠው ሊያስገድል ስለሆነ በለውና መሳሪያውን ቀማው፣ ግደለው፣ ወታደሩን ግደለው።
በቃ መግደል ነው በቃ ግደል፣ በቃ ሌላ ምንም ነገር የለም። ከወታደሩ ጋር ገጥመህ ጠላትህ ነው፣ ምንም ማንም ሊነካ አይችልም። የሚገርም ነገር ጠላትህ ነው።
ያው ነው እኮ ይኸውልህ ኤልያስ ከህወሓት ጋርም ገጠም ከመከላከያው ጋር እኮ ጠላት ጠላት ነው።
ጠላትህን ደግሞ ዋጋውን መስጠት ነው በቃ።
ምን ይሄኛው ለህወሓት መሳሪያ እየሰጠ ምሽግን እያስረከበብህ የሚሄድ ከሆነና ህወሓት ተኩሶ የሚገል ከሆነ ልዩነቱ ምንድን ነው?
ምንድን ምንም ምንም ልዩነት ና
ልዩነት የለውም። ስለዚህ ምንድን ነው መከላከያው እንግዲህ አንተ የኛ ነህ፣ እኛ ወገን አድርገናል፣ መሳሪያውን ጥለህ ወደ ፈለግከው ሂድ ነው። አልሄድም፣ መሳሪያውን አልጥልም፣ ከጣልኩ ደግሞ ለህወሓት ነው ጥዬ የምሄድ ካለ ግን እኔን ማስገደል የለብን ብለህ እንዲያውም በተናጠል ወጣቱ እንዲያውም በተናጠል በ group እየሆነ ወታደሩን እየገደለ መታጠቅ አለ።
ኧረ ሀራ አንዴ በጣም ቀላል ነው። ደሴ እኮ ነው ማለት ከኮምቦልቻ ማለት ደሴ ትገባል።
በየሰፈሩ ውሃ ሊለምን ውሃ
ከደሴ እንደ ሊማሊሞ እኮ አለ እዛው።
ሊማሊሞ በጎንደር ነው።
ሊማሊሞ በጎንደር ነው። Okay አለ ብቻ በጣም አስቸጋሪ ቦታዎች አሉ።
ኧረ አይደለም፣ የሆነ ጠርቃቃ ቦታ ላይ ሲደርስ ያውቀዋል፣ ማህበረሰቡ ያውቀዋል።
እዛ ጠብቅ በቃ
ጠርቀቅ ያለ ቦታ ገደል ያለበት ሲደርስ አንድ ሁለት ሰው ጎድቦ ቆይቶ መኪናውን ቢመታው እኮ ገደል ይገባል።
በቃ አለቀ።
ህወሓት የሚያደርገው እንደዚህ
ያንን መሳሪያ ያን አንድ መኪና ሙሉ የወታደር ብትደፋ ያን የታጠቀውን መሳሪያ ብትታ